ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ።
ሁሌ እኔ እኮ ሁሌ ከእህቴ ላይ እኮ ሁሌ ጥላቻ አሳድሮብኛል እኮ።
ተረጋጊ። ተረጋጊ፣ ይኸውልሽ፣ ተረጋጊ። ቆይ ቆይ፣ ይኸውልሽ፣ ተረጋጊ። እሷ እንዳሳገተችሽ።
አዎ ምግብ በቃ እሱ እንዲያውም እሱ እኔ አስቤልሽ ነው እንጂ እሷ እንዲያውም ከነ ምግብን ራሱ እንዳይሄድላት እያለች ነበር ነው የሚለኝ ነበረ።
ቤት ውስጥ ያለው ነገር ምንድን ነው? የአህያ ጭራ ምናምን በስመ አብ ወልድ የሚዘገንኑ ነገሮች አሉ። እዛ ጨለማ ቤት ውስጥ ምንድን ናቸው? መልስልኝ።
ስለሱ ይቅር በቃ ይሄን እየነገርኩህ አይደል እንደ በቃ ነገሩ እንዲድበሰበስ ስለፈለኩ ነው ወደኛ
ስለሱ ይቅር ማለት ከዛስ? ቆይ መጨረሻ ሀሳባችሁ ምንድን ነበር? እሷን ባትደርስ እኛም ባንደርስ እሷን የምታደርጓት ነበር ሀሳባችሁ?
ምንም አላደርጋትም። ያው ጊዜ እሷ ስላወቀች እኛ የምንሰራውን ስራና
ጥሩ ስራ እንድ ስራ ደግሞ አሁን
ገናኝም ስንቀጣጠርም እነግራታለሁ እና ያው እሷ የምታውቀው ነገር ቢኖር ነው ታይ ምናምን እያለችኝ ነበረ። እኔ ግን በጭራሽ አልሰማኋትም ነበረ። ያን ያህል እሱ ክፋት ባይኖርበትም ግን ደግሞ ከእነሱ ቤተሰቦች አትቀላቀይ
ተነገረ።
እንዴት ታዲያ ራሴን አላውቅም ስትሄጂ ነው አይደል ራስሽን እንትን ያልሽው የማታውቂው? ታዲያ እንዴት ራሷ ልታውቅ ቻለች? ወደ ክሊኒክ እየሄድኩ ነበር። ከዛ በኋላ
ከዛም በኋላ ራሴን ያገኘሁት ጨለማ ክፍል ውስጥ ነው።
ሲጀመር ይሄን ውጤት መጀመሪያ እናንተ አውቃችሁታል። አውቀው ነው እነዚሁ አረመኔዎች። ሁሉም የሁሉ ሴራ አውቀው ነው ይሄን ሁሉ ነገር ያደረጉት። መጀመሪያ ስላወቁ ነው እህቴን የመረዛችኋት የሰርጓ ቀን። በቃ ታማ ሄደች። ከዛ በኋላ እንደፈለጋችሁ አደረጋችሁት ሁሉንም ነገር።
እነሱም በቃ ማለት ጥሩ እንዳልሆኑ ምናምን ነው የምትነግረኝ ነበር። እኔ ግን በጭራሽ ነው ያልሰማኋት ማለት ነው። እና በቃ ከእነሱ ቤት እየሄድኩ በነበረ ሰዓት ነው የተዋወቅን።
አሁን ሌላ ነገር ውስጥ ከምንገባ እያንዳንዱ ነገር
ሚስተራውን ስራ ሁሉ ነገር ነገርኩህ አይደለ? በቃ እኔን አሁን በፈለክም እስር ቤት ከፈለክም ምንም ማድረግ ይቻላል። በቃ እኔ ፈቃደኛ ለራሴ ግን እሱ ይቅርብህ።
ምክንያቱም
እኔ እኮ እየነገርኩህ እኮ ነው ለአንተ ነው። እኔ እውነት ይሄን ለእኔ ራሱ እንዴት እድል አጋጣሚ
ለእኔ ተወው፣ በቃ አስበህልኝ ነው። ተወው ለእኔ።
ይቅርብህ።
ለእኔ ተወው፣ ይቅርብህ ተወው። እኔ ነኝ የምወስነው። ይቅርብኝ አይቅርብኝ። ብዙ ወንጀሎች እየተሰሩ እዛ ግቢ ዝም ብላችኋል። ስለዚህ እናንተም በሰራችሁት ልክ ቅጣታችሁን ታገኛላችሁ። ተነስ ተነስ፣ ውጡ፣ ውጡ። ማን ያሳገተሽ?
እሷ።
ለምን?
እኔ ምንም ግራ እየገባኝ ነው። ለምን እንደሆነ ራሱን ያላቅም።
እንዴት ልታውቂ ቻልሽ ይሄንን?
እሱ ምግብ ሁሌ ያመጣልኛል እና ይነግረኛል።
እሷ እንዳሳገተችሽ?
አዎ ምግብ በቃ እሱ እንዲያውም እሱ እኔ አስቤልሽ ነው እንጂ እሷ እንዲያውም ከነ ምግብ ራሱ እንዳይሄድላት እያለች ነበር ነው የሚለኝ ነበረ።
ምንድን ነው ግንኙነታቸው ሁለቱ?
ማና ማን?
ሁለቱ።
እሷ ከእነሱ ቤት ስትሰራ ነበረ። እሱ ደግሞ የባለቤቴ ወንድም ነው።
ባለቤት የት ነው ያለው?
እኔ አላቅም የት እንዳለ።
እሱም ታግቷል
ይመስለኛል። ባይታገት ኖሮማ ቢያንስ አንድ ቀን መጥቶ እንኳን ጠይቀኝ ነበር።
እሷ ለጠፋሽ ነው ስሜት።
አንቺ ነሽ ያሳገትሻት ወይስ አይደለሽም?
ናት እንጂ እና ባትሆን ኖሮ እንዲያደረገ የተሆነጅን ነበር።
ከእሱ ጋር ተባብራችሁ
እንዴት ስታስቡ እኔ ከዚህ ጋር ተባበራለሁ? ይሄ እኮ ሰው አይደለም፣ ሰው መስሎ ነው። ምንም የሰው ቅንጣት ያህል እንኳን የሰው ባህሪ የሌለው ሰው እኮ ነው።
እኮ አሳግተሻታል አይደለም ወይስ አላሳግተሻት?
እህቴ እንዲህ ባሳግታት እኔ ምን ሰውን አንተ ጋር አንተስ እንደዛ እልሃለሁ። እንዴት እህቴ ላይ እንደዚህ አይነት ነገር አድርጋለሁ? አንተ ራስህ ታስብ ነው። እኔ እኮ አንድ ያለችኝ እህቴ እኮ እሷ ነች። እንዴ እህታችን እኮ ለኛ ብዙ መስዋዕት ከፍላለች። ታላቃችን ብዙ ሆናልናለች ለኛ እዚህ መድረስ።
እንግዲህ ግን እውነታውን እየተናገረች ነው። መቼም እውነታ ያለው እሷ ጋር ነው።
አንተ አልገባህም። ይሄ ምን አይነት ሰው እንደሆነ ስለማታውቅ በቃ እነዚህ ምን አይነት ሰዎች ናቸው? ቆይ እናንተ በቃ ከህይወታችን ውጡ እስኪ።
አንተ ጭራሽ አይኗን በጨው አጥባ አሁን እንኳን እንደዚህ ትላለች።
ዝም በል
እንኳን አላቆመችም።
አንተ ነበርክ ስትነግራት የነበረው ለእሷ እሷ እንዳሳገተቻት ነበርክ አልነበርክም?
እውነቷን እኮ ነው ተናገረች እኮ እሷ።
ንገረው እንጂ አንተ
አንተ ነበርክ አልነበርክም? እሷ እንዳሳገተቻት ስትነግራት የነበረው ለእሷ መልስልኝ። ነበርክ አልነበርክም? አንተ
የት ነው የነበርኩት? እንዴ ደግሞ
አንተ አይደለም የነገርካት ወይስ አይደለ?
ይኸው እኔ እኮ ምንም አላልኩም። በቃ እሷ ግን ተገተች እሷ ናት አለች።
ምን ማለት ነው? ሁሌ ምግብ ስታመጣልኝ እሷ እኔ ነኝ ምግብ ማመጣልሽ፣ እኔ ነኝ የማስብልሽ፣ እሷ ናት ያሳገተች ምናምን እያልከኝ አልነበር እንዴ?
አየሽ አይደል እህቴ የሚሰራውን ስራ አየሽ? የት እንደታገሽ ግን ታውቂያለሽ መጀመሪያ?
አዎ ማለት መቼ እንዴ?
መቼ? ሁልጊዜ ነው ምግብ በምታመጣልኝ ሰዓት ሁልጊዜ።
እኔ አሳዘነችኝ የምትይውን የምጠጪውን ሰጠሁሽ እንጂ እኔ ሌላ ሰው ወንጀለኛ ብዬ እነግርሻለሁ።
ምን ማለት ነው?
ስለ እሷ አይደል ሁሌ የምታወራኝ? ስለ እሷ ክፉነት ሁሌ እየከፋችብሽ ነው ምናምን እያልክ እሷ እንዳሳገተችኝ አይደል የምትነግረኝ?
እኔ ኧረ
ምን ማለት
ትሰሚኛለሽ እህቴ፣ የት እንደታገሽ ግን ታውቂያለሽ?
እኔ አላውቅም።
ጓሮ እነሱ ቤት ውስጥ ነው የታገሹ፣ እዛ የተዘጋው ቤት ውስጥ እሱ ነው ይሄን ሁሉ ነገር ያደረገሽ እስካሁን ድረስ።
እኔ አሞኝ ሆስፒታል እንደወሰዱኝ ከዛም በኋላ ነው እኔ ግራ የገባኝ።
እኔ ነኝ እሱን ይዤ መጥቼ እዚህ እንድትፈች ያደረግነው። ይሄ ሁሉ ጊዜ እንደዚህ ያደረገሽ ይሄ ሰውዬ ነው።
ምን? አንተ አረመኔ!
ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ።
ሁሌ እኔ እኮ ሁሌ ከእህቴ ላይ እኮ ሁሌ ጥላቻ አሳድሮብኛል እኮ።
ተረጋጊ። ተረጋጊ፣ ይኸውልሽ፣ ተረጋጊ። ቆይ ቆይ፣ ይኸውልሽ፣ ተረጋጊ፣ ተረጋጊና ቁጭ በይ።
ቆይ ለምንድን ነው እንደዚህ ያደረግከው?
ተረጋጊና ቁጭ በይ።
ባሌ የት ነው ያለው?
ተረጋጊና ቁጭ በይ።
እሺ ባለቤት የት ነው ያለው?
ቁጭ በይ፣ ቆይ አንቺ ቁጭ በይ፣ አንቺ ነይ እስኪ ቁጭ በይ።
አንተ ነበርክ ይሄን ሁሉ ላይ ያደረከው? እህትና እህቶችን ልታጣላ እሷ አንቺ ያሳገተችሽ እያልክ ስትነግራት የነበረው ለምን የታገተችው? አሁን ይኸውልህ ሌላ ነገር ውስጥ መግባት አልፈልግም። አንተ ላይም ኃይል ነገር ያጠፋሃለሁ። ለምን የታገተችው? መልስልኝ።
ለምን ይዘጋል? አትናገርም እንዴ? ባለቤት የት ነው ያለው? አላውቅም።
ማን ነው ባለቤትሽ?
የእሱ ወንድም ነው።
ትሰማኛለህ? ይሄ ማለት ለወንድሙ እንኳን የማይራራ ሰው ነው።
ቆይ ለመጨረሻ ጊዜ ራስሽን የምታስታውሽው የት ነው?
ሆስፒታል።
ሆስፒታል?
አዎ ሆስፒታል ነበር።
ምን ትሰሪያለሽ ሆስፒታል?
አሞኝ የሆነ በቃ ራሴን ስቼ ነበረ። ከዛ ወደ ሆስፒታል እየሄድኩኝ አስታውሳለሁ። ከዛም በኋላ ግን የት ልሁን ምናምን ከዚህ ጨለማ ቤት እዛ ጨለማ ቤት ውስጥ እንትን አሉኝ። በቃ ከዛም በኋላ ምንም አስታውሰው ነገር የለኝም። ሁሌ እየመጣ እህቴ እንዳሳገተችኝ ሆስፒታል ላይ መጣው ሰዎቹ ምናምን በእህቴ አማካኝነት እንደወሰዱኝ ምናምን ነው የሚነግረኝ ሁሌ ማለት ነው።
አንቺ ግን እኔ እንዴት እሷ እንዴት አደረጋች ብለሽ ታስቢያለሽ?
እኔ አላውቅም።
እንዴት ቆይ እንዴት እኔ ለአንቺ እንዲማረክ ሰው ነኝ? እኔ እና አንቺ እንደዚህ አይነት ሰዎች ነን?
ባል እንዳገባው እኮ አልፈልጉም ነበረ።
እንዴና ለአንቺ ብዬ ነው የሄድሽ። ምን እንዳደረጉሽ ተመልከቺ። ይሄ ቤተሰብ ነው እዚህ ሁሉ ነገር ውስጥ እኮ የከተተሽ።
እንደምወደው ታውቂያለሽ እንዴ?
እኮ ተመልከቺ፣ ይሄ ምን ውስጥ እንደገባሽ እስቲ ተመልከቺ። ይህ ምን እንዳደረጉሽ እስኪ፣ ይህ ምን እንደመሰልሽ እስኪ በእነዚህ ቀናት
ቆይ ከነዚህ ቤተሰብ ጋር የሚገናኝ ጉዳይ አለሽ?
እንዴ
ከዚህ ቤተሰብ ጋር የሚገናኝ ጉዳይ አለሽ?
ያው ባለቤቴ ነው፣ ሌላ ምን ይሆናል?
ማለት የምታውቂው ምክንያት ልታገትበት እችላለሁ ብለሽ የምታስቢው ነገር?
የሆነ ሰዓት ባለቤቴና አባታቸው በሆነ ጉዳይ ይጨቃጨቁ ነበረ። ማለት እሱ ይመስለኛል እሱ ማግባት አይችልም እና ወንድሙ የእሱ ወንድም እንዲያገባ አይፈልግም።
አልገባኝም። ማግባት አይችልም ማለት?
እኔ አላቅም፣ በምን ምክንያት እንደሆነ አላቅም። ግን ደግሞ በቃ ወንድሙ ስላገባ የእሱ ወንድም ስላገባ ሁሌም ይጨቃጨቁ ነበረ ምናምን እና የሆነ ጊዜ እያወሩ የሆነ ሚስጥር ሰምቼ ነበረ ስለዛ ቤት የሆነ ቤት አለ ምናምን ህፃናት ምናምን እያሉ ማለት ነው። እና አጋጣሚ የሆነ ነገር ኮሽ ብሎ ዞር ሲል አባትየው እኔን አይቶኝ ነበረ። ሁሉን ነገር ሰምቻለሁ መስሎት ይሁን አላቅም። በዛ ምክንያት ይመስለኝ ይሆናል እንግዲህ።
ህፃናቶቹ የት እንዳሉ ታውቂያለሽ?
እኔ ምንም አውቀው ነገር የለም። ነበሩ መጣው ነበረ። ከእኔ ሲሄድ እነሱ ነበሩ፣ ግን እዛም በኋላ የት እንዳወሰዷቸው አላውቅም።
የት ነው ያሉት? መልስልኝ። ይኸው እውነታውን የተናገርሽውን ሰምተሃል አይደል? ሰማህ አይደል? የት ነው ያሉት? አሁን መልስልኝ፣ ሌላ ነገር ውስጥ ሳንገባ።
እርግጥ እኔም አሁን የት እንዳሉ አላውቅም። ግን በቃ የእሷ መታገት ሁኔታ ላይ ነው እንጂ ስለ ልጆቹ ምናምን የማውቀው ነገር የለም።
ምን ማለት ነው ልጆቹ የማታውቀው?
አላውቅም።
ታውቃለህ?
የሆነ ሰዓት ከሆነች እኔ ከውስጡ የሆነች ሴት ጋር እያወሩ ሰምቻቸው ነበር፣ ከውጭ ላይ በር ላይ ማለት ነው። እንደዚህ ይወገዱ ምናምን እያለ እሱ ሰምቻለሁ። እኛ ብዙ ስራ እያበዙብን ነው፣ በተለይ እነዚህ ህጻናት ስራ እያበዙብን ነው፣ ይወገዱ ምናምን እያሉ ሰምቻለሁ።
ስለዚህ ህጻናቶችን ታስወግዳላችሁ ማለት ነው። ቤት ውስጥ ያለው ነገር ምንድን ነው? የአህያ ጭራ ምናምን የሚዘገኑ ነገሮች አሉ። እዛ ጨለማ ቤት ውስጥ ምንድን ናቸው? ታውቂው ነገር አለ? ስለዚህ
እኔ አላውቅም። ማለት የሆነ ይመጣል እንደዚህ አይነት ነገር አብዛኛውን ጭንቅላት ምናምን ይዘው ይመጣሉ። ወይ የሆነ የሚያመልኩት ነገር ይኖራል። እኔ አላውቅም ለምን እንደሚመጣ አላውቅም። እንዲያውም ትኩስ ነው በቃ ደም ምናምን እንትን እያለ ነው የሚመጣው፣ እንደዚህ እየተንጠባጠበ ምናምን ጭንቅላቱን እንደዚህ ይዘውት።
ነገርኳችሁ። እኔ እኮ አልሰማም ብላችሁ ነው። ይሄ ልጅ ማለት የመጨረሻ አረመኔ ሰው ነው።
ለምንም በዚህ ልክ ነው እንደዚህ አይነት ነገር እንኳን የማይዘገን ነው። አስበዋል? ይህን ክፍል ከፍተህ ብቻህን መግባት ማለት እንዴት ነው የሚያሳፍረው? እኛ በጣም እኮ የሚያስፈራ ክፍል ነው። እኛ ስንገባ ራሱ እንዴት ነው እየተንቀጠቀጥን ገብተን የወጣ ነው።
በጣም ነው የሚያስፈራው። ደግሞ ሽታው በጣም በቃ በስመ አብ።
እሱ ግን ገብቶ ይወጣል። የሆነ ሰዓት የሆነ ነገር ሲያደርግ ቆይቶ ብቻ ረጅም ሰዓት ቆይቶ እኮ ነው ከዛ ውስጥ የሚወጣው።
ምንድን ነው እዛ ቤት ውስጥ የምታደርገው? የታገተችበት ቤት ውስጥ?
ለእሷ ምግብ ለመስጠት ብቻ ነበር የምገባው።
ሌላስ?
ሌላ ምንም አላደርግም።
መጀመሪያ የገባው ምን ነበር የምታደርገው ከእሷ በፊት? እሷ እኮ አሁን ይሄ ሁሉ ነገር የተፈጠረው አሁን ቅርብ ጊዜ ነው። ከዛ በፊት እኔ 2 ዓመት ቆይቻለሁ። እሱ ነው ገብቶ የሚወጣው እዛ ክፍል። ከሱ ውጪ ማንም የሚገባ ሰው የለም።
ስለሚዘጋ አየር ለማስገባት ቤቱ
ምኑን ነው አየር የምታስገባበት? ያ እንደዛ አይነት ዘግናኝ ክፍል ውስጥ ደም በደም የሆነ ጭንቅላት፣ ጭራ፣ ይሄ ሁሉ ዘግናኝ እንስሳ ብቻ እኮ ነው እዛ ውስጥ በቃ ምንም ከነነፍሳቸው ቀረ እንጂ።
ምንድን ናቸው እነዛ? ምንድን ናቸው? መልስልኝ። ምንድን ናቸው? መልስልኝ። ምንድን ናቸው?
እነሱ
እሺ ምንድን ናቸው?
ከእምነት ጋር የተያያዙ ነገሮች ናቸው።
የምን እምነት?
አባታችን እነዚህ ነገሮች ይጠቀማቸዋል።
ለምን ጉዳይ?
አዎ አጽሞቹም ይሄ ጭራ ምናምን ጆሮ ምናምን ያልከው እነሱ የሆነ የሆነ ቀን አለ በየዓመቱና ይጨሳሉ።
ለምን ጉዳይ?
እሱን የሚያውቀው አባቴ ነው። እኛ የምንታዘዘውን ብቻ ነው የምናደርገው።
አባት ነው አይደለ? አባቴ ያዘኛል አይባልም እኮ። እያንዳንዱ ነገር ታውቃለህ፣ የሚደረገውን የሚሰራውን ለምን ምክንያት ነው ብለህ መጠየቅ አይቀርም።
እሱም እንድንጠይቀው ስትደርሱበት እኔ ስፈልግ ነው የምነግራችሁ ስለሚለን መጠየቅ አንችልም። አድርጉ የምንባለው ብቻ የምናደርገው።
ምንድን ነው አድርጉ የምትባሉት?
በቃ ያያችሁትን ነገር አምጡ ስንባል እናስመጣለን። አህዮቹንም የሆነ ቦታ እናስገድለን ጭንቅላታቸውን፣ የጭራቸውን፣
ምክንያቱ ምንድን ነው? ምንድን ነው የሚጠቅማቸው?
ጆሮአቸውን ምናምን ተቀላቅሎ ሌላ የሚጨምርበት ነገር አለ።
ሀብታችሁን ያመጣችሁት በዛ ነው።
አዎ እንደዛ ነው። እና እሱ ይጨሳል እዛ ስራ ቦታ
ኤፍሬም ታዲያ ከእናንተ ጋር ያደገበት ምክንያት ይሄ ነው ማለት ነው። መልስልኝ።
ስለሱ ይቅር በቃ ይሄን እየነገርኩህ አይደል እንዴ? በቃ
ስለሱ ይቅር ማለት
በቃ ይሄ ነው በቃ ያለው ነገር። ይሄን ስለምንጠቀምበት ነው። ሌላ ነገር የለም።
ትሰማኛለህ? እውነታውን እንፈልጋለሁ አንድ በአንድ አንድ ሳይቀር። አይ የምትል ከሆነ ገውን ህይወትን እናበላሸዋል። ምን
ለሀብታም አምጫነት በቃ አለቀ። ይሄ አንድ አመት እስኪሆናቸው ቦታ ቦታ ይዞ ወሎ ከላይ የተለጠፈ ቁጥር አላቸው። ስንት ወር ስንት ቀን እንደሆናቸው በየጊዜው ቁጥሩ ይጻፋል።
እሺ
ከዛ አንድ አመት ሲሆናቸው እየወጡ በየስራ ቦታው ይበታተናሉ፣ ይጨሳሉ።
አንድ አመት ድረስ ለምንድን ነው የምትጠብቁት?
አንድ አመት መቆየት አለበት ነው ይባላል።
ምክንያቱ ምንድን ነው አንድ አመት መቆየት ያለበት?
አላውቅም። እሱ ምክንያቱ
እንዴት አታውቅም? ማለት እዛ ቤት እንደሚጨስ የምታውቀው አንተ ነህ፣ ታጨሰው አንተ ነህ።
አዎ፣ ግን እሱን የሚያውቀው አባቴ ነው።
እሱም ያውቃል።
ምንድን ነው ከአባት ጋር ያውቃል?
አዎ
እኮ እንደሚያውቀው እንደሚጨስ ነው።
ፈልገህ የምታደርገው ሳታውቅ መቼም ይሄን ሁሉ ነገር አታደርግም አይደል? ሁሉንም ነገር የሚያደርገው ሁሉንም ነገር የሚያውቀው እሱ ነው።
ለምንድን ነው እሷን አንቺን ሻገት
ሲጀመር የእሷ ባል ምንም ነገር የሚያውቀው ነገር የለም።
የእኔ ባል ምንም የሚያውቀው ነገር የለም።
በቃ አጀዝበውታል እነሱ አውቀው እሱ ሞኝ አድርገውታል ባሏን።
ሁሉንም ነገር ታውቃለህ እንደማታውቃቱ
ቆይ ሲጀመር ወደ እሷ ለምንድን ነው እያላከክ የነበረው? እህትሽ ነች ያሳገተች ያልካት የነበረው?
ነገሩ እንዲበሰበስ ስለፈለኩ ነው።
ምን?
ነገሩ እንዲበሰበስ ስለፈለኩ ነው። ወደኛ
ከዛስ? ቆይ መጨረሻ ሀሳባችሁ ምንድን ነበር? እሷን ባትደርስ እኛም ባንደርስ እሷን የምታደርጓት ነበር ሀሳባችሁ?
ምንም አላደርጋትም። ያው ጊዜ እሷ ስላወቀች እኛ የምንሰራውን ስራና ከእሷ ደግሞ በእኛ ቤተሰብ አባል ሆና መቀጠል አትችልም።
ስለዚህ
ልጅ መውለድ ስለማትችል ማለት ነው።
ምን ማለት አልገባኝም። ልጅ መውለድ ስለማትችል ማለት
ያኔ ሕክምና ሄዳ ስትመረመር ልጅ መውለድ እንደማትችል ነው የተነገረው። እና ልጅ መውለድ እንደማትችል ነው የተነገራት።
ምን መቼ ሕክምና? የመቼው ሕክምና?
ከሰርጋችሁ በኋላ ሄዳችሁ አልነበር? ራስሽን ስተሽ
እስኪ የተፈጠረው ነገር ንገረኝ።
ቆይ እናንተ ምን እያደረጋችኋት ነው? እህቴ ምንድን ነው እያደረጋችኋት ያላችሁት?
አልገባንም። እስኪ የተፈጠረውን ነገር ንገረኝ። የዛን ሰዓት ላይ ምንድን ነው የተፈጠረው?
ሲጀመር ከመጋባታችን በፊት ነበረ የመውለድ ማለት እሱ በጣም መውለድ ይፈልግ ነበረ፣ የእሱ ወንድም ማለት ነው። እና እንደዚህ እኛ እንሞክራለን ግን ደግሞ ማለት የተሳካ አልነበረም። ከዛም በኋላ ምርመራ አድርገን ነበር፣ ግን በወቅቱ አልደረሰም ነበረ ውጤቱ አልደረሰም ነበረ።
እሺ
ከዛም በኋላ ማለት እኛ ቶሎ መጋባት ፈልገን ስለነበረ ሁለታችንም ውጤቱ ሳይመጣ ተጋባን።
እሺ
ከዛም በኋላ ግን ሆስፒታል አመመኝ፣ ታገትኩኝ። ከዛም በኋላ እኔ አላውቅም። ውጤቱ መጥቷል እንዴ?
አዎ ውጤቱ እንደማትወልድ እሷ ልጅ መውለድ እንደማትችል ነው የሚገልጸው።
ምን እኔ
አዎ
ቆይ ተረጋጊ፣ ተረጋጊ አንቺ።
ምን ማለት ነው?
እናንተ ቆይ ምን
ለምንድን ነው መውለድ የማትችለው?
አላቅም ለምን እንደሆነ። መውለድ ስለማትችል መውለድ ካልቻለች ደግሞ ከእሱ ጋር መቀጠል አትችልም። ስለዚህም ብለን እንዳንለቃትም የቤተሰቡ ሚስጥር ስላወቀች የሚሰራውን ስራ ይሄን እንዳታወጣ ስንል
ምን ማለት ነው ይሄ?
እና መውለድ ብችልም ባልችልም እኮ ለባሌ ነው እንጂ ለእናንተ ምንም የሚያገባችሁ የሚመለከታችሁም ነገር የለማ።
አሰርናት።
ለምን ነው እንደ ያ ምክንያቱ ነው ልታግቱኝ ትችላላችሁ?
እኛ ቤት ውስጥ የሚከናወነው ነገር ስላየሽና ስላወቅሽ ነው። ከወጣሽና ከሄድሽ ደግሞ ለሌላ ሰው ትናገሪያለሽ፣ ለህግ አካል ትጠቁሚያለሽ።
እሺ ባለቤቴን የት ነው ያደረከው?
እሱ የት እንዳለ አላውቅም።
እኔ ግን ያልገባኝ ነገር መውለድ አትቻለም። ምን አገባችሁ እናንተ? የሚያኖራት ባሏ አይደል እንዴ? ምን ይመለከታችኋል እንዴ?
ባሏም እኮ እኛ ቤት ነው።
ወጥተውም ይኖር ይሆናል። ግን ደግሞ መውለድ ብትችል ባትችል
የእናንተ ቤተሰብ ነው አይደል? የት ነው ያለው ባሏ?
አሁን የት እንዳለ አላውቅም። እሱ
እንዴት አታውቅም?
የት ነው አላውቅም የምትል አንተ ነው የምታውቀው።
እኛ አላውቅም። አባታችን እንግዲህ ሁላችንም ለተለያየ ስራ ይልከናል። ምናልባት ልኮት የተለያየ ቦታዎች ላይ የትም ቦታ ሊልከን ክፍለ ሀገር ሊልከን ይችላል።
የት ነው የሚልካችሁ? ምን አይነት ስራ?
ወንድምህ የትም ሂዶ አያውቅም።
ከሀገር ውጭም ሊልከን ይችላል። አናውቅም።
ምን አይነት ስራ?
የትም ሂዶ አያውቅም።
የተለያዩ ስራዎችን ዕቃ ማስወጣት ሊሆን ይችላል።
ሲጀመር የኔ ባለቤት እንደዚህ አይነት ስራ ውስጥ አይሰራም። በዛም ምክንያት ነው በቃ በሰርጋችን በተጋባን በሶስተኛው ቀን የሰርጋችን ቀን ማታ ማለት ነው።
እሺ።
የሰርጋችን ቀን ማታ ሰርጉ ላይ ሰው እንትን እያለ በጣም ማለት በጣም በደንብ ነበር የተደገሰው። ከዛም በኋላ ግን አንዴ ላዋራህ ምናምን ብሎ ወሰደው። እኔም አጋጣሚ እነሱ ማለት ፕሮግራሙ አልቆ ምናምን እየተጨፈረ ነበረ። ከዛ ወደ ሽንት ቤት መሄድ ፈልጌ ስሄድ ቀስ ብዬ እያዳመጥኳቸው ነበረ እና በጣም ብዙ ነገር አንተ እንደዚህ አይነት ነገር ውስጥ ማለት መግባት ካልፈለግ ሲጀመር በቃ ይህን ቤተሰብ ለቀህ ሂድ ምናምን ነገር ስለሱ ነው አብዛኛውን ጊዜ የሚያወሩት ስለሱ ነበረ።
ሲጀመር ወንድምህ በጣም ንጹህ ሰው ነው። ምንም ነገር ውስጥ ገብቶ አያውቅም። በቃ በጣም ከጭቅጭቁም ከምኑም የተነሳ ጅዝብ አድርገውታል እኮ ልጁን።
ሲጀመር ልጆቹን ራሱ ወደ ውጭ ሀገር ይልካሉ፣
የትኞቹ ልጆች?
ህጻናትን ምናምን ይልካሉ።
ስለ ሁለቱ ህፃኖች የምታውቂው ነገር አለ?
አዎ ማለት እኔ ስመጣ ወደ እነሱ ቤት ስሄድ እሷ ትንከባከባቸው ነበረ እህቴ ማለት ነው። እና እዛ በፊት ታውቃቸው ነበረ። ከዛም በኋላ ግን የሉም ጠፍተዋል። እና ያንን የሰርጌ ቀን ማታ ሲያወሩ የሰርጋችን ቀን ማታ ማለት ነው ሲያወሩ የሰማሁት። ከዛ ልጆቹ ወደ እንትን ወደ ማደጎ እንደ ማደጎ ሆኖ ወደ ውጪ ይሂዱ ምናምን እያሉ ያንን ነገር ነው እያወሩ የነበረ ከባለቤቴ ጋር ማለት ነው የእነሱ አባት። ከዛም በኋላ ግን የት እንዳደረጓቸው አላውቅም።
የት ነው ያሉት? አንተ መልስ። ህፃናቶቹ የት ነው ያሉት? መልስልኝ።
እሺ በቃ እነሱ እነዚህም ብቻ እኮ አይደለም ሌሎች ህጻናቶችንም
አዎ ሁለቱ ብቻ አይደሉም፣ ሌላ ብዙ ህጻናቶችንም እንትን እያሉ እንደ ማደጎ ቤተሰቦቻቸውን ብር እየተቀበሉ ምናምን ከዛም በኋላ እነሱ ከእንትን ካሏቸው በኋላ ወደ ውጭ ይሰዷቸዋል።
እንልካለን።
እንደ እየገዙ ማለት ነው እየገዙ መሸጥ።
ስለዚህ በገንዘብ ነው ህፃናቶቹን እየገዛችሁ እንደ ዕቃ ድጋሚ ትሸጣላችሁ። ጥሩ ስራ እንድትሰራ ደግሞ ቆይልኛል።
ምን አድርግ ነው የምትለኝ? እየነገርኩህ አይደል እንዴ እውነቱን?
እንዴት ሰው በገንዘብ ትሸጣላችሁ? እንዴት
በቃ እኔ እየነገርኩህ አይደል እንዴ እውነቱን? ታዲያ
እንዴት ሰው በገንዘብ ይሸጣል? እንዴት?
ማድረግ አይቻልም። እኛ ታዘን ነው የምንሰራው።
ቆይ የእሱ ወንድምም አለበት እጁ።
የኔ ባለቤት ማለት ነው። እሱ የለበትም፣ ምንም ያውቀው ነገር የለም። እና ወደዚህ ስራም እንዲገባ ነው ሁሌም ይጨቃጨቃሉ አባታቸው ጋር ማለት ነው። ሁሌ ይጨቃጨቃሉ ምናምን። በዛም ምክንያት ሲጀመር እንደዚህ አይነት ይሄ ሚስጥር እንዳይወጣ ምናምን ነገር እኔ እንትን እንዳልል ይፈልጋሉ። እነሱም እንዳያገቡ የእኔ ቤተሰቦች እነሱ ክፋታቸውን አይተው ነው እንዳገባ የማይፈልጉት የነበረ። ከዛም በኋላ ግን በቃ ሁለታችንም በጣም ማለት እንፋቀር ስለነበረ መጋባት እንዳለብን ለአባትየው ነገር ነው። በቃ ምንም አማራጭ ስለሌለው ነው የደገሰው።
እሺ ከልጁ ጋር እንዴት ተግባባችሁ?
ከልጁ ጋር የተግባባን ከአንድ አመት በፊት ነበረ። እሷ ከእነሱ ቤት ትሰራ ነበረ እና እሷን ለማገዝም ዝም ብዬም ለማየትም እሄድ ነበረ። በዛን ሰዓት እሱ ይመጣ ነበረ ወደዛ ማለት ነው።
እሺ።
አብረው እዛም ስለሚኖሩ ስራ እንደሚሰራው ማለት ቤትም ስለሚመጣ በቃ በዛ ተያየን ምናምን።
ከዛ በቃ ማውራት ጀመርን። ግን ማውራት ማለት እያወራ ምናምን እንገናኛለን፣ እንቀጣጠራለን። ከእህቴ ጋር ነው አብዛኛውን ጊዜ እኔ ከሌሎች ቤተሰቦች ይልቅ ከእሷ ጋር ነው በደንብ እንትን የምንለውና እነግራታለሁ ሁሉንም ነገር ስንገናኝም ስንቀጣጠርም እነግራታለሁ። እና ያው እሷ የምታውቀው ነገር ቢኖር ነው ታይ ምናምን እያለችኝ ነበረ። እኔ ግን በጭራሽ አልሰማኋትም ነበረ። ያን ያህል እሱ ክፋት ባይኖርበትም ግን ደግሞ ከእነሱ ቤተሰቦች አትቀላቀይ፣ እነሱ በቃ ማለት ጥሩ እንዳልሆኑ ምናምን ነው የምትነግረኝ ነበር። እኔ ግን በጭራሽ ነው ያልሰማኋት ማለት ነው። እና በቃ ከእነሱ ቤት እየሄድኩ በነበረ ሰዓት ነው የተዋወቅን። ከዛም በቃ ቶሎ ነው የተጋባ ማለት አንድ አመት እንትን አልን ምናምን ነገር። ከዛም በኋላ ግን በቃ መጋባት አለብን ምናምን ነገር ተባባልና ተጋባን።
እሺ።
ከዛ ግን እንደተጋባን ያው በሰርግ ቀን እንዳልኩ ነው የሆነው የተፈጠረው ማለት ነው። ከዛ በሶስተኛው ቀን ነው ምናምን በቃ አሞኝ ነበረ፣ ሆስፒታል ሄድኩኝ። ከዛም በኋላ በቃ ምንም አውቀው ነገር የለም።
እሱ ነበር አብሮሽ?
አዎ ነበረ፣ እሱ ነበረ።
ምንድን ነው ያደረገሽ?
ያው እንዲያውም ይመስለኛል የእሱ አባት እንትን አለው፣ ክሊኒክ አለው። በእርግጠኝነት ከእነሱ ክሊኒክ ነው ያ ነገር የሆነው።
ምንድን ነው ያደረጋችሁ ስትወስዳችሁ?
ውጤቱ መጣ። እሷ እንደማትወልድ
ምን
ስታወቅ በቃ ሚስጥር እንዳታወጣው ውሰዳት ተባልኩ። አመጣኋት።
ከአለመውለዷ ጋር ታዲያ ምን ያገናኘዋል? የሚስጥር ምናምን የምትለው?
ምክንያቱም አንደኛ እሱ ሌላ ሴት እንዲያገባ ነው።
ማን?
የምትወልድ ሌላ እንዲያገባ።
እሺ።
ከዛ በኋላ እሷ ደግሞ አንደኛ እኔም ሳያት እቀናለሁ። በቃ
ማለት
ማለት
በቃ ወዳት ነበር።
ማን?
እኔ የወንድም ሚስት እኮ ነኝ እኔ።
ማድረግ በቃ እኔ ሳያት ወዳት ነበር እሷን።
እሷን ስላላገኛት ታዲያ ማገት ነው። ወንድም ቤት ነው ያለው።
እሷ አሁን የት እንዳለ አላውቅም።
ስለዚህ እኔ ስለምትወደኝ እሱን አሳግተዋል ማለት ነው። የት ነው ያደረከው?
ያደርገዋል። ይሄን ከማድረግ በፍጹም ወደ ኋላ
የት ነው ያደረከው ወንድም?
እኔ በፍጹም እሱን ምንም አላደረኩትም።
ዝም በል።
የት እንዳለ አላውቅም። ብቻ ያኔ ውጤቱ ትክክል እንዳልሆነ ሲታወቅ እሷን ውሰዳት የሆነ ነገር አድርግ ስባል ለእኔ የመጣልኝ ሀሳብ ምንድን ነው?
አንተ ውጪ፣ አንተ ምንም ያደርግልህ።
በቃ እኔ ስለምወዳት እሷ በህይወት ከምትጎዳ ብዬ እዚህ አምጥቼ አስቀምጥኳት። በቃ በየቀኑ እየሄድኩ እንከባከባታለሁ፣ አያታለሁ። አለቀ። በቃ ይሄ ነው።
ስለዚህ ወንድምህን አሳገትክ፣ እሷን አገትካት። ቆይ ምን አይነት ማለት ቅናት እንዴ? አልገባኝም። ይሄን ያህል የወንድምህ ሚስት ነች አይደለ?
ሲጀመር እኔ አልገባኝም እንጂ የሆነ ሰዓት ላይ እኮ ከጓደኛው ጋር ስልክ እያወሩ ነበረ እና በቃ ልጅቱን ዛሬ አገኛታለሁ ምናምን ነገር። እሱ በእርግጠኝነት ሴት እንደማያገኝ አውቃለሁ። ምክንያቱም እሱ የሚውለው ከአባቱ ጋር ነው፣ እንደዚህ አይነት ስራ እየሰራ ማለት ነው። ከቤት ነው አይወጣም። እንደዚህ በቃ ከውስጥ ያለውን ነገር ነው የሚጨርስ። እንደዚህ የአህዮቹን የሚጨሰው ምናምን ነገር ያለህን እሱ መቀበል ምናምን ነው የሱ ስራ። ከዛ ግን ዛሬ አገኛታለሁ በእርግጠኝነት ምናምን ነገር እያለ ነበር። እኔ ግን ሌላ ሴት አልመሰለችኝም ነበር። ግን በእርግጠኝነት ሌላ ሴት እሱ ስለማያይ እውነትም አሁን ያወራው ነገር እውነት ነው።
እና መውለዳትሽም ጭራሽ ለዛ ነው ይሄን ሁሉ ነገር ሲያደርጉብሽ የነበረው።
እኔ አላውቅም። ውጤቱን እንደ አይተውታል። ስለዚህ አልችልም ማለት ነው እንጂ።
እንዴት መቼ አወቅሽ? ይሄንን መውለድ እንደማትችል መቼ ነው ያወቃችሁት?
ያኔ ሕክምና የተጠራችው ውጤቱ ደርሷል ነው፣ ውጤት ለማየት ነበር።
እንዴ አሞኛል።
ሲጀመር ምን ልታደርጉ መረመራችኋት? እሷ እንደዚህ አይነት ነገር ሲጀመር ለምንድን ነው እህቴ እንደዚህ የምታደርጉት?
የሆነ ሰዓት ላይ
ሲደረግ?
በቃ እነሱ ራሳቸው እኮ ናቸው መጀመሪያ ውጤት የሰጡት ከመጋባታቸው በፊት።
ከመጋባታችን በፊት እኛ ሞክረን ነበረ፣ ቅድም እንዳልኩ ማለት ነው። እኛ ሞክረን ነበር እና ማለት እኛ ይሄ የእኔ መውለድ ችግር ወይ ምናምን ሳይሆን በቃ ወይ የተዛባ ነገር አለ ምናምን ብለን ነው እንጂ ያሰብን። ለዛም ነው ማለት እንድንመረመር የፈልገን ነበር ማለት ነው።
እሺ።
ግን ውጤቱን አላየነውም ነበር ሁለታችንም። ያው እኔ በታገትኩበት ቀን ይመስለኛል ውጤቱ የመጣው። ያው እንደነገረህ አልወልድም ማለት ነው።
ከዚህ በፊት እንደዚህ አይነት ነገር አጋጥሞሽ ያውቃል?
አግብቼ አላውቅም።
ሰማኛለህ? እችን ልጅ የአባት ሆስፒታል ወስዳችሁ ምንድን ነው ያደረጋችኋት?
ያ ምንም የተለየ ነገር እኮ አላደርግም። ምርመራው ብቻ እነሱ ራሷ እኮ ቀድማ የራሳችን ሆስፒታል ስለሆነ ክሊኒኩ ወሰዳት፣ ወንድሜ ማለት ነው።
እኮ ከዛም በኋላ ምንድን ነው ያደረጋችሁ?
በቃ ቤት አላውቅም። ራስሽን ስተሳስሽ ተባለ፣ ወሰድንሽ፣ ተመረመርሽ፣ እዛ መድኃኒት ምናምን ሰጡሽ። ከዛ በኋላ ግን ውጤት የባለፈው ውጤት ደርሷል ብሎ ማርገዝ ሆነ መፅነስ ምናምን እንደማትችል ተናገሩ። ያኔ አባም በጣም ተቆጣ። በቃ አንዲት አይነት ሴት ጋር ልጅ እንዲኖር አልፈልግም ምናምን ነገር ሲቆጣ እኔ ሌላ ነገር ተወስኖባት አደጋ ላይ ከምትወድቅ ብዬ ስለምወዳት ብቻ አንስቼ ወደዚህ አምጥቼ አስቀመጥኳት።
ስለዚህ ስለምትወዳት ምን ያደርጋት ነበር እሱ?
አላውቅም። እኔ አባት ሲቆጣ የሚያደርገው ነገር ስለማያውቅ።
ምን ያደርጋታል?
ጥሩ አባት እንዳለው ሁሉ የሆነ ሰዓት ላይ ሲጀመር ነግሮኝ ነበር። እሱን ማለት በቃ እንደ እንትን አልወሰድኩትም እንጂ ከዛ በፊት ማለት አባታቸው ያኛውን የሱ ይሄኛውን ነው ታላቅየው የእሱን ወንድም ከመውለዱ በፊት ከብዙ ሴቶች ጋር እንትን ይል ነበር እና ሁሌ በቃ አልፈልግም ምናምን ነገር ነበር የሚላቸው። በቃ ውሸት ነው የኔ አይደለም ምናምን ነገር ከፈለጋቸው አስወርዱት ምናምን ነገር ይላቸው ነበረ። እና በዛ ምክንያት በልጆቹ ማለት እንዲህ የደረሰ ምናምን እንደሚባለው የለም ልክ እንደዛ ነበረ ይመስለኛል። እንደዛ ነው የሆነው።
ታዲያ ከእሷ ከአንቺ አለመውለድ ጋር ምን ያገናኘዋል?
እኔ አላውቅም።
የሚያገናኘው ነገር አለ?
ምንም የሚያገናኘው ነገር የለም
እኮ። እሺ ለምንድን ነው ያገትከኝ?
ስለ አባታችሁ የተናገረች ነው ያለችው እኮ።
እንግዲህ አባታችን ከዚህ በፊት በጣም ብዙ አይነት life ኦች ነበሩት።
እሺ።
ከብዙ ሴቶች ጋር ይተኛል። ብዙ ሴቶች በተኛበት ጊዜ ደግሞ ያረግዛሉ። ሲያረግዙ ደግሞ አላቀላችሁም ምናምን አንቺ አስወርጁ ያለ ብር ይሰጣቸዋል። አላስወርድም ብለው ደግሞ እምቢ ያሉትን ጉዳት ያስደርስባቸዋል። ልጆቻቸውን የወለዱትን ካለ እየቀማቸውና እኛ ልጆችን ስለምንልክ እዛ ጋር ይልካቸዋል ምናምን ነገር።
እሺ።
በቃ እንደዚህ ነው የሚያደርገው።
ስለዚህ እሱ ያደረገው ነገር ነው ማለት ነው እሷ ላይ የደረሰው።
እንግዲህ ግፍ የሚባለው ነገር ደርሶ ከሆነ ይሆናል።
ከዛ እሷ ላይ ደረሰ፣ እሷ እንዳልትወልድ ሆነች።
አዎ አሁን ወንድማችን ብቻ አይደለም፣ ከዚህ በፊትም ሁለት የተለያዩ ሴቶችን ሞክሮ ነበር ለማግባት እና አልተሳካለትም።
ታዲያ እሷ የሰርጓ ቀን እንዴት check ልትደረግ ቻለች?
ከዛ በፊት እኮ ነው እነሱ ምርመራውን የሰጡት ከመጋባታቸው በፊት ምርመራው ሰጡ። ግን እስከዛ ድረስ ምርመራው አልደረሰም ነበረ። ከተጋቡ ከ3 ቀን በኋላ ታመመች። እሷ ታማ ስትሄድ በዛው የምርመራው ውጤት ነገሯት።
ስለዚህ መርዛችኋት ነው እንጂ ታማ አይደለም ማለት ነው። አውቃችሁ መርዛችኋት ነው። ሕክምና ቦታ እንድትሄድ ብላችሁ መረዛችኋት። ከዛ በኋላ ሕክምና ቦታ ሄደች፣ በዛው መረመራችኋት።
አረ ራሷ ናት የሰጠችው ምርመራውን ቀድማ እየተናገረችው እኮ ነው። እኛ የማውቀው በቃ ይሄን ነው። ያኔ ድንገት ታመመች፣ ስትታመም ሄደች ክሊኒክ። ከዛ በኋላ ግን ያኛውም ውጤት ለአጋጣሚ ደርሶ ስለነበር ያም ውጤት ተነገረ።
እንዴት ታዲያ ራሴን አላውቅም ስትሄጂ ነው አይደል ራስሽን እንትን ያልሽው የማታውቂው? ታዲያ እንዴት ራሷ ልታውቅ ቻለች? ወደ ክሊኒክ እየሄድኩ ነበር። ከዛ በኋላ
ከዛም በኋላ ራሴን ያገኘሁት ጨለማ ክፍል ውስጥ ነው።
ሲጀመር ይሄን ውጤት መጀመሪያ እናንተ አውቃችሁታል። አውቀው ነው እነዚህ አረመኔዎች። ሁሉም የሁሉ ሴራ አውቀው ነው ይሄን ሁሉ ነገር ያደረጉት። መጀመሪያ ስላወቁ ነው እህቴን የመረዛችኋት የሰርጓ ቀን። በቃ ታማ ሄደች። ከዛ በኋላ እንደፈለጋችሁ አደረጋችሁት ሁሉንም ነገር።
ምክንያቱም ውጤቱን ስላወቅን እኛ እሷ ካወቀች ቀድማ ሾልካ ልጠፋ ስለምትችል ከጠፋች ደግሞ የቤተሰብ ሚስጥር ታወጣለች ብለን ቀድመን ስላወቅን በቃ ራስ የሚያስይዝ መድኃኒት ሰጠናት። ከዛ በኋላ በዛ ምክንያት ሐኪም ቤት ሄድን። ከሐኪም ቤት እኔ ያስመጣው ወደዚህ።
አንተ ጨካኝ አረመኔ!
ስለዚህ አንተ ነው የተጫወትክባት ማለት ነው። አንተ ነው ህይወቷ ላይ የተጫወትከው ማለት ነው።
እኔ እንደውም ህይወቷን እንኳን ያተረፍኩት ይኸው ዛሬ በህይወት እንድትኖር ያደረኳት እኔ ነኝ።
ህጻናቱ የት ነው ያሉት አሁን?
ህጻናቶቹ ተልከዋል።
የት ነው የተላኩት?
እንግዲህ አሁን የት እንደደረሱ የት ቦታ ላይ እንዳሉ አላውቅም። በእርግጥ ከኛ ወጥቶ ሄደዋል።
እሺ ቆይ ለምንድን ነው እናንተስ ህጻናቶች እየገዛችሁ መልሳችሁ የምትሸጡት?
ህጻናቶቹን እዚህ አካባቢ እናሳደግላችሁ ምናምን ብለን በትንሽ ብር ነው እኛ የምንገዛቸው።
እሺ።
በትንሽ ብር ገዝተን ውጭ ግን ለነጮች በብዙ ብር ነው የምንሸጣቸው እኛ።
ምን ያደርጓቸዋል ነጮቹ?
እነሱ ወስዶ ምን እንደሚያደርጋቸው አናውቅም።
ይህን ነገር ሳታውቁ እንዲህ ቆይ አሁን ወንድ ለመውለድ የሚሞክረው የሰው ልጅ እየሸጠ ነው። ነገ እኮ እሷ የምትወልደውም ልጅ እሷ መውለድ ብችል ኖሮ ይሸጣል። እንደዛ ነው ሀሳባችሁ የነበረው?
አይ አይደለም። ቤተሰብ ውስጥ ያለነው እኛ ብቻ ስለሆነ ቢያንስ እንደው እኛ ዘራችን እንዲበዛ አባቴ እንኳን በኋላ አይወልድም ማለት እሱም ቢሮታል። አሁን ልጅ እኛ ብቻ ቀድሞ የተወለደ ስለነበር ነው። እና ስለዚህ እሱ ያጣውን ነገር በእኛ ማግኘት ይፈልጋል ልጅ እንድንወልድ።
ኧረ ይሄንማ አይደለም የምትፈልጉት፣ ውሸታሞች ናችሁ። ይሄን ብትፈልጉ ኑሮማ እነዛን የመሳሰሉ ልጆች እንዲህ በጣም እኮ ነው የሚያሳሱት ብታይ ልጆቹ አይደለም ወስደህ ለመሸጥ ቀርቶ እንዴ ምንድነው ሰዎቹ የምትለው?
እና ታዲያ ሰዎቹ ራሳቸው እኮ ናቸው የሸጡት።
ያ ሁሉ ጊዜ 2 ዓመት አብረው የነበሩ ልጆቹ 2 ዓመት ልጅ ካንተ ጋር አብሮ ሆነ ማለት አስበው እስኪ ምን ያህል ልጅን ያህል ነገር ወስዶ መስጠት ምን ያህል ነው የሚከብደው? ምን ያህል እንደሚያሳሱ እኮ እንደ እናትና እንደ አባታቸው ነው የሚያዩቸው እኮ ልጆቹ። አባማ እያሉ ነው የሚጠሯቸው፣ እሱን አጎቴ እያሉ ነው የሚጠሩት።
እንዲህ የሚጠሯቸውን ሰዎች ልጆች ነው ወስደው የሸጡት። እና እነዚህ አሁን የራሳቸው ልጅ ቢኖራቸው ይመለሳሉ ብለህ ነው?
ስለዚህ ሀሳባችሁ ህፃን ልጅ እያስወለዳችሁ ሴቶቹን እያስወለዳችሁ ለፈረንጆች መሸጥ ነው ማለት ነው።
አዎ።
ሀሳባችሁማ እንደዛ ነበር፣ አልተሳካላቸውም።
ስለዚህ እሷንም ወንድም ያገባት ለዛ ጉዳይ ነው።
እሷ ለዛ ጉዳይ አይደለም፣ በቃ የራሱ ልጅ መውለድ ስለሚፈልግ ነው።
ከዛ ሊሸጥ
አዎ፣ እኛ ከሌሎቹ ነው የምንገዛው።
እሱ ከዛ ሊሸጥ የራሱ
ባለቤቴ እንደዚህ አይነት ስራ አይሰራም።
እሱ ሲጀመር ከኛ ጋር ህብረት የለበትም። የሆነ ድንፈም ነገር ነው በቃ ማለት።
ምን ልትሸፍኑት የሞከራችሁ ነው?
ለመሸፈን አይደለም፣ እሷም እየተናገረች ነው። እሱ አይስማማም ሁሉ ከኛ ጋር በስራችን ከኛ የወጣ ነው።
ለምን አይስማማም?
ለዛ ነው በቃ አይፈልግም።
ቆንጆ ነው የምታገኙበት ብር፣ ቆንጆ ብር እያገኛችሁበት ነው። ቆንጆ ስራ ነው ይሰራችሁ ያላችሁ። እንዴት ከእናንተ ወጣ?
ያው አንዳንዴ እኮ አስተዳደግ ይወስነዋል እኮ አንዳንዴ።
እኛ እንደውም ሀሳባችን ምን ነበር? እሱ ልጁ ቆንጆ ስለሆነ በ physical ማይተው ምናምን ማንም ሴት የምትመኘው ነው እና ሴቶችን እያገባ እየወለዱ እነሱን ከኛ እየወሰድን እስኪወልዱ ድረስ እኛ እናቆያቸውና ከወለዱ በኋላ እነሱን እየላክን ልጆቹን እንደዛ መሸጥ ነበር እኛ የምንፈልገው። እና የአይነት ነገር አልሳካ አለ። እሱ ቢያገባ ቢያገባ የሚወልድ ሆነና ስለዚህ እሱ አሁን ከኛ ህብረት አስወጥተናል። የለም።
ከዛ ምን አደረጋችሁ? ታስወጥታችሁ?
ምንም አላደረግነውም አለ በቃ እሱ የማይስማማን ከኛ ጋር መስራት አይፈልግም።
አለ የት ነው ያለው?
ይኖራል። እኔ አሁን የት እንዳለ አላውቅም።
ይኖራል እንዴ? አለ አልከኝ። አሁን ደግሞ የት እንዳለ አላውቅም።
እኮ አለ ስልህ አሁን የት እዚህ ነው እዚህ ነው ልልህ አልችልም። እዚሁ ከተማ ውስጥ አለ። ግን አሁን የት እንዳለ
እኮ ካለ ቢያንስ ስለኔ እኮ እኔን ለማግኘት ራሱ የሆነ ነገር ማድረግ ነበረ።
ምን አውቃለሁ። እየፈለገ ሊሆን ይችላል። አንቺ ነው እየፈለገ ሊሆን ይችላል።
የት እንዳለ ታውቃለህ? ተናገር የት እንዳለ።
አላውቅም አሁን የት እንዳለ።
ስለዚህ ያለበት ቦታ ወስደህ ታሳየናለህ።
እኔ አሁን የት እንዳለ አላውቅም። እሱ ይኸው እኔ እስካሁን እኮ በቃ እኔም አሁን እየጸጸተኝ ነው። በቃ ከዚህ ህይወት ውስጥ መውጣት እፈልጋለሁ። እኔም ሰላሜን ማግኘት እፈልጋለሁ። በቃ የተረጋጋ እኔ የትም ቦታ ጠርጌም ቆፍሬ መብላት እፈልጋለሁ። በቃ ይሄ እንዲህ አይነት እንጀራ ይቅርብኝ። ለእኔም ምሮኛል። ወጥቼ ከማንም ጋር አላገኝ። እኔ ጓደኛ የለኝም። ራሴ የሚሏትም ግን የወንድሜ ሚስት እስክመኝ ድረስ የወንድሜ ሚስት ለማግባት የፈለግኩት ሁሉ እኔ ከማንም ጋር ስለማልገናኝ ነው። ስለዚህ ከዚህ ህይወት መውጣት እፈልጋለሁ። እኔም በቃ
ከዚህ ውስጥ መውጣት ትፈልጋለህ?
እፈልጋለሁ።
የወንድምህ ሚስቶች እየተመኘ እንዴት ነው ከዚህ ውስጥ ትወጣለህ የምትለው?
በቃ ይሄን የማደርገው እኮ እኔ ከማንም ጋር ስለማልገናኝ ነው። ወጣት ነኝ፣ ትልቅ ነኝ፣ ስሜት አለኝ።
ለምንድን ነው?
ስለዚህ ምን ላድርግ? በቃ ከዚህ ህይወት ውስጥ የትም ሄጄ ሴት ጓደኞችን ተግባብቼ አውቄ ሚስት ማድረግ አልችልም። ጊዜ የለኝም፣ አልችልም እንደዛ ማድረግ። ካልቻልኩ ደግሞ ቤት የመጣልኝ ነው መጠቀም ያለብኝ።
ይኸውልህ ትሰማኛለህ? እያንዳንዱን አሁን ያለውን ነገር ደርሰንበታል። ሙሉ መረጃ አለኝ ስለ አንተም ስለ ቤተሰብም ስለ እያንዳንዷ ነገር ይገባል አይደል? ቆይ ያ ክፍል ለምንድን ነው 17 ዓመት ያህል የተቆለፈው?
በቃ ይሄን ድርጅታችን የምንሰራበት ስለነበረ ነው። በቃ እያንዳንዱ አንድ አመት እስኪሞላው ድረስ ግድግዳው ላይ ይጻፋል ቁጥሩ ስንት ቀን እንደሆነ በየቀኑ የምገባው ነው። ለዛ ነው ቁጥሮቹን ለመጻፍ ነው እንዳይሳሳት የግድ በአመቱ መውጣት ስላለበት በየሳምንቱ በየወሩ ሁሉ ምን ያህል ቀን ምን ያህል ሳምንት እንደሆነ ይጻፋልና እሱን ለመጻፍ በየቀኑ እገባለሁ። 17 አመት ሙሉ ይሄ ስራ ነበር ሲሰራበት የነበረው። ለዚህ ነው የምንጠቀምበት።
17 ዓመት ሙሉ ወንጀል ስትሰሩበት ነበር ማለት ነው ያንን ቤት።
ይሄ ነው የሚሰራበት።
ባዕድ አምልኮው፣ ወንጀሉ፣ እገታው፣ ምኑ።
አዎ።
ቆይ ስንት ሴቶች ናቸው ከዚህ በፊት የታገቱት እንደሷ?
ያው በቁጥር ይሄን ያክል ነው ብዬ ልጠራልህ አልችልም እንጂ ነበሩ። አዎ ከዚህ በፊት።
የወንድምህ ሚስቶች ማለት ነው።
አዎ።
ቆይ ከወንድም ይህን ያህል እንዴት እንደዚህ አይነት ነገር ትታርክ ቻልክ?
በቃ ነገርኩህ እኮ እኔ በቃ ይሄ ቤት አሁን ምሮኛል። እኔ ከዚህ ቤት መውጣት ብቻ ነው የምፈልገው። በቃ አሁን የድጋሚ ስለነበር ሁሉ እያሰብኩ ሁሉ ራሴን በጸጸት መግደል ሁሉ አልፈልግም። በቃ እኔ በቃኝ መውጣት እፈልጋለሁ።
ትወጣለህ? ኧረ እኛ ነፃ ነው የምናደርግህ፣ እንድትወጣ ነው የምናደርግህ። እሺ ከዚህ ይህን ሁሉ ነገር ይህን ሁሉ በደል አድርሰህ ይህን ሁሉ ስቃይ ለሰው ሰጥተህ ነፃ እወጣለሁ ስትል ቆይ ትንሽ አታፍርም?
ነፃ ስለ እኔ ብቀጣ ብታሰር ምንም ብችግር የለም። በቃ እኔ ብቻ አሁንም ድጋሚ ተጨማሪ በደል አላድርስ ነው። እኔ ምንም አይነት ቅጣት ለመቀበል ዝግጁ ነኝ። ብታሰር ልቆረጥ ልፈለጥ ችግር የለውም። በቃ ይምጣ ይድረስብኝ።
አቶ ግዛቸው የት ነው?
እሱ ይቅርብህ፣ አይጠቅምህም ላንተ።
ምንም ማለት አይጠቅምም ማለት
በቃ ይቅርብህ።
የት ነው ያለው? አሁን ሌላ ነገር ውስጥ ከምንገባ እያንዳንዱ ነገር የት ነው ያለው?
ሚስጥራውን ስራ ሁሉ ነገር ነገርኩህ አይደለ? በቃ እኔን አሁን በፈለክም እስር ቤት ከፈለክም ምንም ማድረግ ይቻላል። በቃ እኔ ፈቃደኛ ነኝ ለራሴ። ግን እሱ ይቅርብህ፣ ምክንያቱም ለአንተ አይጠቅምም። ለእናትህ፣ ለቤተሰቦች፣ ለእህት፣ ለወንድ መቼም ይኖራል ቤተሰብ አይደል? መኖር አትፈልግም?
መኖር መፈለግ አልመ እሱ እያስፈራራኝ ነው። መኖር አትፈልግም ማለት
ነገር በማንኛውም ጊዜ የትም ቦታ ምንም ብትሆን ከሱ እጅ ማምለጥ አትችልም።
ማን ስለሆነ? ያንተ አባት ስለሆነ?
የኔ አባት ስለሆነ ብቻ አይደለም፣ እሱ ማድረግ ስለሚችል ነው።
ምን ማድረግ ስለሚችል?
ስለዚህ በህይወት ላይ ወይ አንተ በምትወዳቸው ሰዎች ላይ፣ ለአንተ ባሉ ለምትኖርላቸው ሰዎች ላይ ይመጣብሃል። ይቅርብህ።
ይመጣል። ምን ያደርገኛል?
እኔ ነገርኩህ እንግዲህ መቼስ እናት ካለህ እናት፣ አባት ካለህ አባት፣ እህት ካለህ ወንድም ካለህ በእነሱ ሁሉ ነገር ነው የሚያሳጣህ። አንተን ምንም ሊያደርግ ይችላል፣ ግን አንተ የምትወደውን ነገር እየነሳ መከራን ስቃይህን ነው የሚያበዛብህ። ይቅርብህ።
እንግዲህ ይህን ያህል ታግሻለሁ። ያለውን ነገር እያንዳንዷን ታወጣታለህ። ይገባል አይደለ? አቶ ግዛቸው ያለበትን ቦታ ትጠቁመኛለህ።
እኔ እኮ እየነገርኩህ እኮ ነው፣ ለአንተ ነው። እኔ እውነት ይሄን ለእኔ ራሱ እንዴት እድል አጋጣሚ ስላመጣልኝ አመሰግናለሁ።
ለእኔ ተወው፣ ካስበህልኝ ነው።
በቃ ይቅርብህ።
ተወው ለእኔ። ለእኔ ተወው፣ ይቅርብህ። ተወው፣ እኔ ነኝ የምወስነው። ይቅርብኝ አይቅርብኝ ወደ ሳይሆን በግድህ ያለበትን ቦታ ትጠቁማለህ። ወንድምህንም ከገባበት አስወጥተህ ታመጣለህ።
እሱ የትም አይሄድም እባክህ፣ ይኖራል።
እናንተም እንግዲህ እዚህ ስራ ውስጥ እጃችሁ አለበት። አንቺም እያወቅሽ ዝም ብለሻል እስካሁን። ለህግ አካልም ለምንም ማሳወቅ ትችይ ነበር። አንቺም እነሱ ሲያወሩ ሰምተሻል። እያንዳንዱ መረጃ የምታውቂ ከሆነ ለህግ አካል ሄደሽ መናገር ነበረብሽ። ብዙ ወንጀሎች እየተሰሩ እዛ ግቢ ዝም ብላችኋል። ስለዚህ እናንተም በሰራችሁት ልክ ቅጣታችሁን ታገኛላችሁ። ተነስ ተነስ፣ ውጡ፣ ውጡ።
በደስታ ነው የምሄደው።